ቤተሰብ ተመልሼ መጥቻለሁ። ተመልሼ ስመጣ በአንድ በሚያስጠላ ቪዲዮ ነው የመጣሁት እና የመጣሁትም ደግሞ በፍቅር ነው ማለት ነው። ፍቅር ትላንትና ከፉፉ ጋር የሆነ prank አረጋለሁ ብለው የማይሆን ቪዲዮ ሰርተዋል። ከዚህ በፊት ሩታ አብርሽን ስለሳመችው ማለት ነው። እውነት ለመናገር ሩታን ፈትዋን በቃ በሄዳችሁ በመጣችሁበት የሳመችው part እየዘቀዘቃችሁት ነበረ። በተለይ የፍቅር አድናቂዎች ማለት ነው። እና ምን ታውቃለች እያላችሁ ነበረ። ግን ትናንትና ያን ቪዲዮ ለእናንተ መልካም ሆኖ ከተገኘ ወይም ደግሞ ጥሩ ቪዲዮ ሆነ ከተገኘ በጣም ተሳስታችኋል። በጣም የሚያስጠላ ነው፣ የሚደብር ቪዲዮ ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዙ ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ በቅንነት አበረታቱኝ። መልካምነት ለራስ ነው፣ አይከፈልበትም። እና የሩታዬ እውነተኛ ነገር ዋና ዝምተኛዋ አመት ሁሉ የምትሰደብበት አንድ ቀን እውነት እሷን የምታመሰግኑበት እሷን ደግሞ ይቅርታ የምጠይቁበት መንገድ ይመጣል ብዬ ነው ማስበው፣ በትላንትና ቪዲዮ ማለት ነው። ምክንያቱም በትላንትና ቪዲዮ በጣም የሚያስጠላና የሚደብር ቪዲዮ ነው የሰሩት ፉአድና ፍቅር። እኔ በነገራችን ላይ በፍቅር ቪዲዮም ሰርቼ አላቅም፣ በፉአድም ቪዲዮ ሰርቼ አላቅም። ግን የኛዋ ሩታ ማለት ባለፈ ጊዜ የሆነ part አብርሽን ስለሳመችው እንዴት እንዳረጋቿት፣ በተለይ ሉሉ የምትባልዋ እኔ እንጃ እንዴት አድርጋ እንደሰደበቻት፣ እሷ ተሳድባለች ብዬ እኔ ያንን ስድቡን ስሙን ራሱ መጥራት አልፈልግም እዚህ ጋር ማለት ነው። የሰው ልጅ ቆይ ማንነቱን ማለት ነው ቀስ በቀስ ሁሉም ነገር እናያለን። ብቻ አላህ ያስቀምጠን እንጂ በዚች ዓለም ላይ ካየን ከዚህም የበሰ ጉድ እናያለን ማለት ነው። እና ጨዋ ናት፣ በጣም ምርጥ ናት። ከሩታ ጋር ምን አገናኛት የምትሉ ልጆች ትላንትና አይታችሁላል በጣም። እኔ ግን የሚናፍቀኝ ነገር ቢኖር የሩታ ዝምታዋና የሩታ ጨዋነቷ፣ ሩታ በቃ ምንነቷን ወጥቶ ይፋ ሰው ሁሉ እንዲያቅላት ነው የምፈልገው ማለት ነው። በዚሁ አጋጣሚ ይሄ ትንሽ ነገር ነው። ገና ከዚህም የበለጠ ነገር እናያለን ማለት ነው። ሩታ ማለት አብርሽ ባልዋ ነው፣ ሀላልዋ ነው። ሽማግሌ ተልኮ ቀለበት ታስሮ እና ያለቀ ጉዳይ ነው ይሄ ነገር። በባሏ እንደፈለገች መሆን መብቷ ነው ማለት ነው። ግን እናንተ በዛን ሰዓት ማለት ነው በጣም እኔ እንጃ ሩታን አቅለላችሁ መሬት ላይ አውርዳችሁ የጣላችኋት ሰዎች አላችሁ። የእንትና አድናቂዎች ማለት ነው፣ የፍቅር አድናቂዎች ማለት ነው። እዚህ ጋር ማንኛውም ነገር እናደንቅ እንጂ በህይወታቸው ውስጥ መግባት አንችልም። ሩታንም ሆነ ፍቅርንም ከራሳቸው ከህይወታቸው ከሚመስላቸው ከህሊናቸው ጋር መገናኘት አንችልም። እኛ ከወደድናቸው እንውደዳቸው፣ በሚመጣልን ቪዲዮ አስተያየት እንስጥበት እንጂ። ግን የዛን ሰዓት እኔ በጣም ነው ያመመኝ ማለት ነው። በጣም ነው የደበረኝ። ምክንያቱም ለምን እንደዚህ ነገር ታደርጋለች በማለታችሁ ማለት ነው። ለሚዲያ ጥሩ ነው እያለ እና የትላንትና ቪዲዮ ለሚዲያ ጥሩ ነው፣ አሪፍ ትምህርት ነው ብላችሁ ታስቡታላችሁ? አይደለም። ግን አንድ ሰው ብቻ የሆነ ነገር በተሳሳተ ሰዓት ያንን ሰው በጣም ጥፋተኛ አድርጋችሁ በቃ ከህሊናው ከሚዲያው እንደምታጠፉት የምታደርጉ ልጆች አላችሁ አንዳንዳችሁ ማለት ነው። ግን ትላንትና comment ሁሉ አይታችሁ ይሆናል። ብቻ በጣም ይደብራል። እንደዚህ አይነት ነገር ሩታ አድርጋም እንደዚህ አይነት prank ሰርታ መታቀም በቤታቸው ከታች እስከ ላይ ብታዩ በአብርሽና በሩታ ቤት እንደዚህ አይነት ነገር የለም። ግን የሆነ part አንድ ሁለት ቪዲዮ የሆነ ጊዜ ተሳስተዋል። ግን በተሳሳቱ ማለት ነው እናንተ በጥሩ መንገድ እንኳን ይሄ ነገር ያስጠላል፣ ይደብራል፣ ተመለሱ አላላችሁ። በሳቱ ሩታን እየዘቀዘቃችሁ፣ ሩታን እየሰደባችሁ፣ ሩታን እያንቆሻሻችሁ፣ እውነት የማይባል ነገር ሰው የማይጠቀመው ነገር እየጠራችሁ ሩታን ነበረ የምትሰድቡት ማለት ነው። ግን ዛሬ እናንተ የምታደንቋት ልጅ ማለት ነው አይቷቸዋታል ምን እንደሰራች ማለት ነው። ነገ ይሄ ነገር ለእኛ ይጠቅማል ብዬ አላስብም። ግን ለማንኛውም ነገር ማንኛውም ነገር ስናደርግ ለአንድ ሰው ተወክለን መናገርና መሳደብ የለብንም። ምክንያቱም በሰዓቱ ወክላችሁ የምትሳደቡትና የምትናገሩት የነበረ ፍቅርን ነው። ፍቅርን እንደዚህ አታደርግም፣ ጨዋ ልጅ ናት፣ በሚዲያ እንደዚህ ነገር አትሰራም እያላችሁ ማን ነበር ተስቦ የፈረደባት? ሩታን ነበር የምትሰድቡት። ግን I don't care፣ ሩታ እኮ እኔ እንጃ ዴንታም የላትም ለዚህ ነገር። ህሌናናዋ ያላላት ነገር አድርጊ ብንላት ተመልካች ራሱ ይሄ ነገር አለባበስሽ ራሱ አሳምሪ ብንላት እሷ ሆነ በቃ ህሌናዋ እሺ ከላላት የምታደርገው ነገር የለም። ግን ያንንም እያወቃችሁ ማለት ነው በሰው ህይወት መግባታችን ትክክል ብዬ ነው አላስብም። ምክንያቱም አንድ ሰው የፈለገ ነገር ነው የሚያደርገው፣ የወደደ ነገር ነው የሚያደርገው። ይሄ ነገር ያምርብኛል፣ በቃ ይሄ ነገር ከፈጣሪ ጋር የሚያገናኝ ነገር የሚያስጠላብኝ ነገር አይደለም ብሎ አምኖበት እስከሰራ እኛ ጋር እዚህ ጋር ተወክለን መሳደብና ፎቶ መዘቅዘቅ የለብንም ባይ ነኝ። ምክንያቱም ጠብቁ፣ ከዚህም የበለጠ ትላንትና ቪዲዮ በጣም ቀላል simple ነገር ነው፣ ግን ከዚህም የበለጠ ነገር እናያለን። ብቻ ይሄ YouTube ይቀመጥ እንጂ ይሄ YouTube company አይደልትብንም እንጂ ከዚህ የበለጠ ነገር እናያለን። ግን ስናይም ማለት እናንተ ሩታን የምትቆሸሹ ልጆች በተለይ ማለት ነው፣ ሩታን የምትሰድቡ፣ ሩታን የፍቅር አድናቂ የሆናችሁ ማለት ነው፣ ሩታን የምትዘቀዘቁ ልጆች፣ የእኛ ልጆች እንኳን ትላንትና ያን ቪዲዮ እንደዛ ሰርታ አልተሳደቡም፣ አልተናገሩም። ግን እናንተ በጣም over ስድብ ነበር የተሳደባችሁት ማለት ነው። ለማያልፍ ቃል ክፉ ቃል አትናገር የሚባል እውነት ነው ማለት ነው። ምክንያቱም እናንተ ምንም ነገር እንደማሰራ ከጀርባቸው ምን እንዳለ እያንዳንዳችን አናውቅም። ግን በፊት ለፊት በእርግጥ ሩታ እኔ ሩታ እስከዛሬ እንደዚህ አይነት ሰርታ ማታውቅም። ለራሷ ለፍቅሯ ለትዳሯ ሟች ናት። ይሄ ማንም ይመሰክርላታል። ደግሞ ለፍቅሯ ሟች በመሆኗ እኔ በጣም ነው የሚያስደስተኝ። ምክንያቱም ለፍቅር ዝቅ ማለት እኔ እንጃ ውርደት አይደለም ብዬ ነው ማምነው። ማንም ሰው ለፍቅሩ ዝቅ ቢል እኔም ብሆን ለፍቅሬ ዝቅ ብል በጣም ደስ ይለኛል። እውነት የሩታ ልቦና ለእኔ ቢሰጠኝ በታደልኩኝ ኖሮ ነው ምለው። ግን አንዳንዳችሁ ደግሞ አታስቡትም። ያንን በቃ እናንተ የሆነ ቀን የሚመጣ የሰውን ማንነቱ በቃ አስተሳሰቡ የምናይበትና የምንገምትበት ቀን ይመጣል ብላችሁ አታስቡ። ግን ምንድን ነው የምትሮጡት ፎቶ ለመዘቅዘቅ እና በቃ ስድብ የስድብ ጥም ያለባችሁ እናንተ ለመሳደብ ነው የምትሮጡት ማለት ነው። ግን ይሄ በጣም ነው የሚያስጠላው፣ በእኛ በጣም ነው የሚደብረው። ምክንያቱም እኛም ቢሆን ለሩታ የሆነ ነገር ብንል ነገ ምን እንደሚለቁ አናውቅም። እናንተም በተለይ ደግሞ እውነት ለመናገር እኔ እንጃ ስለ ሩታ እኔ አውርቼ አላቅም። በቃ በየበሄዳችሁበት ምዘቀዝቋት የምትሰድቧት በቃ እቺ ሉሉማ ማለት አውዝ ብለመሸጣ ረጂ በቃ የበዛ ሲበዛ ስድብ ኧረ በጣም ይደብራል። ምክንያቱም እህት ያለው ሰው እንደዚህ ሩታ እኔ ጥፋተኛ ናት አልልም። ጥፋት ሊኖርባት ይችላል፣ ግን ለስድብም ገደብ አለው፣ ለመናገርም ገደብ አለው፣ በቃ ለማድነቅም ገደብ አለው፣ ለሁሉም ነገር ገደብ አለው። ግን በዚህ ልክ ትላንትና እኔ በጣም ነው የተገረምኩት። እውነት ለመናገር የፍቅርን ቪዲዮ እኔ ላጫውትላት እንጂ የሆነ እሷ ስለሚጠቅባት ስልኬን silent አድርጌ ልተወት እንጂ ከምሬ ነው የምላቸው አንድም ቀን ሰምቼው አላውቅም። ምክንያቱም እኔ ነኝ ማውቀው በውስጤ ምን እንዳለ ነው ማለት ነው። የሰው ሁሉም ነገር መናገር አልፈልግም። እኔ እዚህ ጋር ብቻ ሩታን በቃ እንዴት እንደምታረጓት እንደነበረ ለራሴ ገርሞኛል። ግን ትላንትና ገርሞኝ ማለት ነው እስከ መጨረሻ ነው ያየሁት ቪዲዮ ማለት ነው። ለምን prank አይሆንም? ለምን ቀልድ አይሆንም? እንደዚህ ነገር ለምንድን ነው የምትሰራው? ለምንድን ነው የምታረገው? ግን መብቷ ነው ትስራ፣ እኔ አልከለክላትም። ግን ያናደደኝ ምንድን ነው ሩታ የሆነ ጊዜ ካብርሽ ስለሳመችው የተናገራችሁ ልጆች ትምህርት ይሆናችኋል ብዬ ነው የምሰራው ማለት ነው ይህን ቪዲዮ እንጂ እኔ መብቷ ነው የፈለገች ነገር ትስራ። ምክንያቱም አይደንቀኝምም አይሞቀኝምም ስለ ፍቅር ማለት ነው። ብቻ አንዳንዳችን ትምህርት ሆነናል ብዬ ነው የማስበው። ገና ነው ይታያል። የሩታ ገንማ በእጃችሁ በአፋችሁ ማለት ነው ሩታ ይቅርበኝ የምትሏት ቀን የናፈቀኝ ማለት ነው። ያን ቀንም ደግሞ ይመጣል። የነበረን ቆይታ ይሄን ይመስላል። Bye bye።